መጽሐፈ ኢያሱ ምዕራፍ 11። የሰሜን ነገሥታት ድል መሆን። የአሦር ንጉሥ ኢያቢስ ይህን በሰማ ጊዜ ወደ ማዶን ንጉሥ፣ ወደ ዮባብ ንጉሥ፣ ወደ ሺምሮን ንጉሥ፣ ወደ አዚፍ ንጉሥ ላከ። እንዲሁም በተራራማው አገር ከኪኔሬት ደቡብ በዓረባ በምዕራቡ ቆላ አገርና ከዶር ኮረብታ በስተ ምዕራብ ወዳሉት ነገሥታት ላከ። ደግሞም በምሥራቅና በምዕራብ ወደሚገኙት ወደ ከነዓናውያን፣ ወደ አሞራውያን፣ ወደ ኬጢያውያን፣ ወደ ፌርዛውያንና በኮረብታማው አገር ወደሚኖሩት ወደ ኢያቡሳውያን እንዲሁም ደግሞ በምጽጳ ምድር በአርሞንኤም ተራራ ግርጌ ወዳሉት ወደ ኤዋውያን ነገሥታት መልእክት ላከ። እነዚህም ሠራዊታቸውን ሁሉ እጅግ ብዙ ከሆኑ ፈረሶችና ሰረገሎች ጋር ይዘው ወጡ። የሠራዊቱም ብዛት በባሕር ዳር እንዳለ አሸዋ ነበር። እነዚህ ሁሉ ነገሥታት እስራኤልን ለመውጋት ኃይላቸውን አስተባብረው በማሮን ውኃ አጠገብ በአንድነት ሰፈሩ። እግዚአብሔር ኢያሱን እነዚህን ሁሉ ነገ በዚህች ሰዓት እንደ ሙት አድርጌ በእስራኤል እጅ አሳልፌ ስለምሰጣቸው አትፍራቸው። የፈረሶቻቸውን ቋንጃ ትቆርጣለህ፣ ሰረገሎቻቸውንም ታቃጥላለህ አለው። ስለዚህ ኢያሱና ሠራዊቱ ሁሉ በድንገት ወደ ማሮን ውኃ መጥተው ወጓቸው። እግዚአብሔርም በእስራኤል እጅ አሳልፎ ስለሰጣቸው ድል አደረጓቸው። በታላቂቱ ሲዶና መንገድ መጨረሻ እስከ ማስሮን በስተምሥራቅም እስከ ምጽጳ ሸለቆ ድረስ አሳደዷቸው። ከእነርሱም በሕይወት የተረፈ አንድም ሰው አልነበረም። ኢያሱ እግዚአብሔር ባዘዘው መሠረት የፈረሶቻቸውን ቋንጃ ቆረጠ፣ ሰረገሎቻቸውንም አቃጠለ። በዚያን ጊዜም ኢያሱ ወደ ኋላ ተመልሶ አጾርን ያዘ፣ ንጉሷንም በሰይፍ ገደለው። አጾርም ቀድሞ በእነዚህ ሁሉ መንግሥታት ላይ የበላይነት ነበራት። በውስጧ ያሉትን ሁሉ በሰይፍ ስለት ገደሉ። እስትንፋስ ካለው ፍጡር አንድ እንኳ ሳያስቀሩ ሁሉንም ደመሰሱ። ራሷን አሶርንም በእሳት አቃጠሏት። ኢያሱ እነዚህን የነገሥታት ከተሞች በሙሉና ነገሥታታቸውን ሁሉ ያዘ፣ በሰይፍም ስለት ፈጃቸው። የእግዚአብሔር ባሪያ ሙሴ ባዘዘው መሠረት ፈጽሞ ደመሰሳቸው። ያም ሆኖ ግን ኢያሱ ካቃጠላት ከአጾር በስተቀር እስራኤላውያን በየተራራው ላይ ያሉትን ከተሞች አላቃጠሉም ነበር። እስራኤላውያን ምርኮን በሙሉ ከእነዚህም ከተሞች የተገኙትን እንስሳት ለራሳቸው ወሰዱ። ሕዝቡን ግን በሙሉ በሰይፍ ስለት ፈጁት። እስትንፋስ ካለው ፍጡር አንድም ሳያስቀሩ ፈጽመው ደመሰሱት። እግዚአብሔር ባሪያውን ሙሴን እንዳዘዘው ሁሉ ሙሴም ኢያሱን አዘዘው። ኢያሱም እንዲሁ አደረገ። እግዚአብሔር ሙሴን ካዘዘው ሁሉ እርሱ ያልፈጸመው አንዳች ነገር አልነበረም። ኢያሱ ያንን ምድር በሙሉ ማለት ተራራማውን አገር ኔጌቭን ሁሉ፣ የጎሶምን ምድር በሙሉ፣ የምዕራቡን ቆላ አረባን፣ እንዲሁም የእስራኤልን አገር ደጋውንና ቆላውን ጠቅልሎ ያዘ። እንዲሁም እስከ ሴይር በሚደርሰው ከሐላቅ ተራራ አንስቶ ከአርሞንኤም ተራራ በታች በሊባኖስ ሸለቆ ውስጥ እስካለው እስከ በኣልጋድ ድረስ ያለውን ምድር በሙሉ ያዘ። ነገሥታታቸውንም ሁሉ ያዘ፣ መትቶም ገደላቸው። ኢያሱ ከእነዚህ ነገሥታት ጋር ብዙ ዘመን የፈጀ ጦርነት አደረገ። በገባዖን ከሚኖሩ ከኤዋውያን በስተቀር ከእስራኤላውያን ጋር የሰላም ውል ያደረገ አንድም ከተማ አልነበረም። ሁሉንም የያዙት በጦርነት ነው። እግዚአብሔር ሙሴን ባዘዘው መሠረት ያለአንዳች ርኅራኄ ፈጽሞ ይደመስሳቸው ዘንድ እስራኤልን እንዲወጉ ልባቸውን ያደነደነው ራሱ እግዚአብሔር ነውና። በዚያን ጊዜ ኢያሱ ሄዶ በተራራማው አገር ማለት በኬብሮን፣ በዳቤርና በአናብ እንዲሁም በመላው የይሁዳና የእስራኤል ተራራማ አገሮች ያሉትን የዔናቅን ዘሮች ከነከተሞቻቸው በሙሉ ደመሰሳቸው። ከእነዚህም ጥቂቶቹ ብቻ በጋዛ፣ በጌትና በአሽዶድ ሲቀሩ፣ በእስራኤል የቀሩ የዔናቅ ዘሮች ግን አልነበሩም። ስለዚህ ኢያሱ እግዚአብሔር ሙሴን ባዘዘው መሠረት ምድሪቱን በሙሉ ያዘ። እንደ ነገዳቸው አከፋፈል በመመደብም ርስት አድርጎ ለእስራኤላውያን ሰጣቸው። ከዚያም ምድሪቱ ከጦርነት አረፈች።